ሌላ እየጸለይኩ ዲቦራ ተብላ የምትጠራ ሴት መንፈሳዊ ዓለም ላይ አያለሁ። ዲቦራ ላንቺ የመጀመሪያ ልጅ ናት። በደንብ ስሚኝ። ያንቺ ዲቦራ ጎንደር ናት። ያንቺ ዲቦራ ደግሞ ካንቺ ጋር ናት። አንቺ በብዙ ዋጋ መክፈል ነው የመጀመሪያ ልጅሽን ያሳደግሽው፣ እንደ እናትም እንደ አባትም ሆነሽ። ዲቦራ መሞት አለባት ተብለሽ ነበር።
በባለቤቴ እናት በኩል።
Because የዲቦራን አባት ከአንቺ ጋር አላየውም። ልክ በዲቦራ ከተፈጠረሽ በኋላ የዲቦራ አባት ያንቺን ልጅ ማሳደግ አይፈልግም ነበረ። ከዛ ጊዜ ጀምሮ በብዙ ፈተና ውስጥ አልፈሽ ዲቦራን ለብቻሽ አሳድገሻት አያለሁ። ከዛ ራዲና ማሴታ አሁን ምጸልይልሽ ጸሎት የ17 ዓመት ታሪክ ነው። ስንት ዓመቷ ነው? 7 ዓመት ላይ ምንድን ነው የማየው? 7 ዓመት ዲቦራ international ልጅ ነው የምትሆነው። የተቀባች፣ ጌታ የምታገለግል፣ በትምህርቷ top ጎበዝ የሆነች ጎበዝ ተማሪ። ሰቃይ የሆነች፣ በ scholar ከኢትዮጵያ ውጭ የምትወጣ፣ ከኢትዮጵያ ውጭ ነገር ፍላጎቷ ስለ scholar። ሌላ እየጸለይኩ ዲቦራ ተብላ የምትጠራ ሴት መንፈሳዊ ዓለም ላይ አያለሁ። ሁለተኛ ሰናይት ተብላ የምትጠራ ሴት አያለሁ። የዲቦራ ቤተሰብ እጁን ያሳየኝ ሰናይት ተብላ የምትጠራ ሴት አያለሁ። ምንሽ ናት ዲቦራ? ዲቦራ ላንቺ ልጅሽ ናት፣ የመጀመሪያ ልጅሽ ናት። ላንቺ ደግሞ ያጎትሽ ልጅ ናት። ሌላ ቦታ ነው ያለችው፣ ሌላ ሀገር ነው ያለችው። ጎንደር ሌላ ሀገር ነው። በደንብ ስሚ። ያንቺ ዲቦራ ጎንደር ናት። ያንቺ ዲቦራ ደግሞ ካንቺ ጋር ናት። አንቺ በብዙ ዋጋ መክፈል ነው የመጀመሪያ ልጅሽን ያሳደግሽው፣ እንደ እናትም እንደ አባትም ሆነሽ በብዙ ፈተና ውስጥ። Because እኔ መንፈሳዊ ዓለም ላይ ዲቦራ እንዳትወለድ የሚፈልጉ ኃይል ነበሩ። ዲቦራ መሞት አለባት ተብለሽ ነበር።
በባለቤቴ እናት በኩል።
እና because አንቺም expect ያደረግሽው ነገር አልነበረም በዲቦራ የተፈጠረው።
እውነት ነው።
ድንገታዊ የሆነብሽ ጉዳይ ነው።
ወደ ውጭ ሀገር ሊሄድ ብዙ ነገር አልቆ ስትፈጠር 6 ወር እርግዝና 6 ወር ከ20 ቀን ሆኖ አውቄ በዳዴ ሁሉ ሄጃለሁ። ግን ሴት በመሆኗ ሁሉ አልፈልግም ነበር። እግዚአብሔር
ደግሞም ብቻሽን ነው አሳድገሻት እማይሽ።
አዎ፣ ሶስት ልጆች ብቻዬን ማሳደግ።
Because የዲቦራን አባት ከአንቺ ጋራ አላየውም። ልክ በዲቦራ ከተፈጠረሽ በኋላ የዲቦራ አባት ያንቺን ልጅ ማሳደግ አይፈልግም ነበረ። ከዛ ጊዜ ጀምሮ በብዙ ፈተና ውስጥ አልፈሽ ዲቦራን ለብቻሽ አሳድገሻት አያለሁ። By the way ሰማይ ብርግድ ብሏል። ከዛ ራዲና ማሴታ ከዛ አንቺ በብዙ ስደት ውስጥ አለፍሽ። ዲቦራ ተወለደች። ዲቦራ ተወልዳ የ7 ዓመት ሕፃን ደግሞ ሆና ሰይጣን ከእጅሽ ላይ ሊያጠፋት ነበረ። በህመም ሊገድልብሽ ነበረ። 7 ዓመቷ ላይም ሆኖ ሞከረ፣ አቃተው። የዲቦራ አባት ግን የዲቦራ መምጣት አይፈልግም ነበረ።
ሙሉ ቤተሰቦች አይፈልጉም።
ዛሬ ስተነብይ ዲቦራ international የሆነ anoint አዲካልቬኒያስ መለኮታዊ ቅባት ይገለጥበታል። እግዚአብሔር አምላክ ለአንቺም ለቤተሰብሽም ጉብኝትን ያደርጋል። ጌታ ዛሬ ባርክሻለሁ አለኝ። አሁን ምጸልይልሽ ጸሎት የ17 ዓመት ታሪክ ነው።
እውነት ነው። እሷም 17 ዓመቷ ነው።
ስንት ዓመቷ ነው? ነገራችሁ ይለቀቃል። ታሪካችሁ ይቀየራል። እግዚአብሔር በሮቻችሁን ይከፍታል። እግዚአብሔር ዘመናችሁን እኔ ነኝ የሚል ሰው በእግሩ ይቆምና አሜን ብሎ ይውሰድ። ነገራችሁ ይፈታል። በረከታችሁ ይለቀቃል። በታምራት አጀከተከተከተከ። Because ለመሰለሽ ስጸልይላት ለምህረትም መለኮታዊ ጉብኝት ሲሆንላታል። እግዚአብሔር እንደዚህ በላት አለኝ። እኔ ልጅነትሽ አምላክ፣ እኔ ምድረ በዳ ወዳጅሽ፣ ታሪክሽን እቀይራለሁ፣ ዘመንሽን እለውጣለሁ። በአዲስ ክብር በቤትሽ ላይ እገለጣለሁ። መከራሽን እንዳለፈ ውሃ ታስቢዋለሽ፣ ታሪክሽን እለውጣለሁ ይልሻል። ለዲቦራ ዘመን መጣላት፣ ቅባት መጣላት።
አመሰግናለሁ።
በጣም በሚገርምሽ ሁኔታ ልክ 17 14 ዓመቷ ሲሆን ቤተሰቦቿ ሁሉ ፈለጓት።
አሜን።
14 ዓመቷ ሲሆን ከዛ ጊዜ ጀምሮ ቤተሰቦቿ እሷን መፈለግ ጀመሩ።
አዎ፣ ባለቤቴ እናት መሬት እንሰጥሻለን፣ እናትሽ መሬት የላትም ነይ ስትላት ከእናቴ ጋር ሞቶ ብላ እምቢ አለች። እንደገና ሁለተኛ ልጄንም እንደዚህ በመሬት ሲደልሉ አንፈልግም አለች።
7 ዓመት ላይ ምንድን ነው የማየው? 7 ዓመት።
ባለቤቴ ጠቅልሎ ከቤት ከወጣ 7 ዓመቱ ነው።
7 ዓመት ሆኖታል።
አዎ፣ እዚህ
ወታደር ታውቂያለሽ አይደል? ወታደር ታውቂያለሽ? ወታደር ታውቂያለሽ? ወታደር ልብስ ለብሶ ታውቂያለሽ? ይሄ ranger ምናምን የሚባለው ልብስ ለብሶ የጌታ መልአክ ዛሬ ልክ እንደ ወታደር፣ ልክ እንደ ኃያል፣ ልክ እንደ ሰራዊት ቤትሽ ላይ ጉብኝትን አድርጌያለሁ። አታፍሪምና አትፍሪ፣ አትዋረጅምና አትደንግጪ። እግዚአብሔር መከራሽን አስረሳሻለሁ። በጣም ታዋቂ ምግብ ቤት ይኖርሻል።
አሜን።
Jesus name። አጨብጭቡ ለጌታ። ዲቦራ international ልጅ ነው የምትሆነው።
አሜን።
የተቀባች፣ ጌታ የምታገለግል፣ በትምህርቷ top ጎበዝ የሆነች ጎበዝ ተማሪ፣ ሰቃይ የሆነች፣ በ scholar ከኢትዮጵያ ውጭ የምትወጣ፣ ከኢትዮጵያ ውጭ ፍላጎቷ ስለ scholar በወጣ ዛሬ ጠዋት ነው ያወራችሽ።
እውነት ነው። ጎበዝ ተማሪ ነው። ዛሬ ራሱ ታወራኝ ነበረ። አሁን ጓደኛዬ ነች የጋበዘችኝ። ቅድም የደወለች ከመደወሏ ፊት የሆነ ቦታ ጥርሷን እንደዚህ ልታሳስልኝ አሁን scholar ጀምራለሁ ምናምን እያለች ያወራን ነበር። ምሳ እየበላን።
ሄዳ ለመማር።
አይዳ ለመማር።
ጌታ ምንድን ነው እያለ ያለው? ኧረ ሰው አለ ወይ እዚህ ቤት? ከዚህ ቀን ጀምሮ ነገርሽ ተቀይሯል። ወደ ውጭ ትሄዳለች፣ scholar ታገኛለች፣ ይቀበሏታል፣ ሰቃይ ተማሪ ትሆናለች። ኢትዮጵያ company ለመክፈት ትመጣለች። ያንተም ልጆች እንደዚህ ሆኑ፣ ያንቺም የሆነው ያንተም የሆነው ያንተም የሆነው Jesus name። አጨብጭቡ ለጌታ ክብር። ቆይ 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 ቆይ፣ ጌታ ያፈራሽ ነገር ሁሉ ልክ ነው። ደስ ብሎሻል። የመጀመሪያ ቀንሽ ነው እዚህ?
ዛሬ ጓደኛዬ።
እዚህ መተሽ አታውቂም?
ሰው ይዛችሁ ኑ እያለ ሰው እንዳትገቡ ሲባል ሁለት ሰው ይዤ ነው።
ጌታ ይባርክሽ።
የእግዚአብሔር መንፈስ ዛሬ አትለፈኝ እያልኩኝ ነበር። ተናገረኝ፣ በማንም በምንም ሆነ ተናገረኝ እያልኩኝ ነበር።
ቁጭ ብለሽ
እዚች ጋር ቁጭ ብዬ እየተናገር ለሁሉ ሰው ስተነብይ ተናገረኝ።
በቃ ኔትወርኳ እንዲህ by the way ቁጭ ስትል ዝም ብላ አትቀመጥ። Prophetic church ከመጣ ሳበው፣ ለኔ ይጸለይ፣ ለኔ ይተንበይ።
ኔትወርኩን መሳብ አለብን። ሳብሹ ማለት ነው ወዳጅ። እኔም የመጀመሪያ ነው እዚህ church ባይዘው። አጨብጭቡ ለጌታ። ተባረክ። ግቢ።
በአገልግሎታችን እየተባረካችሁ እንደሆነ እናምናለን። የሚለቀቁ ቪዲዮዎች ቶሎ እንዲደርሳችሁ subscribe፣ share ያድርጉ። እንዲሁም ከካሜራ ውጪ በነቢይ ማራናታ አገልግሎት በግል ጸሎት ለምትፈልጉ በእነዚህ ስልክ ቁጥሮች ይደውሉ። በ0901 9010 ወይም በ0960 61 64 65 ይደውሉ። የተአምራት ቀን ነው።